ስሜ ዮናታን ይባላል። ዮናታን ሊዮን፣ እድለኛ ዮናታን እያልኩ ነው ራሴን የምጠራው። የጉድላክ የሱስ ማገገሚያና የስልጠና ማዕከል ግብረሰናይ ድርጅት መስራች፣ ባለራዕይና ስራ አስኪያጅ ነኝ። ያው ይሄ ድርጅት የተመሰረተበት ምክንያት እኔም ለ22 ዓመታት ሱስ በሽታ መሆኑ ግንዛቤ ስላልነበረኝ ስሰቃይበት ነበር እና ወደዚህ ሱስ በሽታ ደግሞ ላኮበኩብ የቻልኩበት ምክንያት አጎቴን አርአያ በማድረግ ነው። እኛ ፊት ነበር የሚቅመው፣ የሚያጨሰው፣ የሚጠጣው። Style ኡ ይመቸኛል። ስለዚህ እሱን የመሆን ፍላጎት አደረብኝ ማለት ነው። ስለዚህ እሱ እንደሚያደርገው ቢራና ሲጋራ ሰርቄ ተገኘው። ከዛ ለማስተማርም አልሞከሩም፣ አይጠቅምህምም አላሉኝም። ብቻ ለሶስት ነው የተቀጠቀጥኩት። እናቴ ቁንጥጫ አልበቃሽ ብሏት ሁላ አኝካኛለች። ከዛ ደግሞ አባቴም ደግሞ ማታ ሲነገረው dermatologist ሐኪም ነው፣ አባቴም ዶክተር ነው። ከዛ ሲመጣ ደግሞ እሱም ተነገረው። በቃ የተወለድኩበትን ቀን እስክረግም ነው ሆንኩት በዛ እድሜ። እና ምንድን ነው ያ ግን እንዳቆም አይደለም ያደረገኝ። ሱስን እንዳቆም ሳይሆን ቤተሰቦቼንም እንድቀርብ አላደረገኝም፣ እንድፈራቸው ነው ያደረገኝ። ከዛ በኋላ ያው ትምህርት ቤት ላይ ደግሞ ሰው ቢጤውን አያጣም። እኔ አሁን ለምሳሌ ጎበዝ ኳስ ተጫዋች መሆን የሚፈልግ ልጅ ጎበዝ ኳስ ተጫዋች ጓደኞችን ያፈራል። ጎበዝ ተማሪ መሆን የሚፈልግ ልጅ ጎበዝ ተማሪ ጓደኞችን ያፈራል። እኔ ደግሞ በዚህ ውስጥ ያሉ ልጆችን ነበር የማፈራው። ያው አገኛቸዋለሁ እና እንግዲህ ከየት አመጣለሁ ሳንቲም ማለት ነው። እቤት የተቀመጠ ሳንቲም ምናምን ማንሳት ጀመርኩኝ። ያ ደግሞ ሌባ እያስባለኝ መጣ። ሁሌ ቅጥቀጣ፣ ሁሌ ምናምን ሆነ፣ እያደገ መጣ ማለት ነው። እና በቃ የነሱ ስድብ የነሱ እርግማን ለእኔ ራፕ ሙዚቃ እስኪመስለኝ ማለት ነው። እና በቃ የሆነ ሰዓት ተለማመድኩት። ወስደው ግን በዛ ልጅ እድሜ ይሄ ሰውዬ ብለው አይኑ የጠፋ በማይረባ ንግግር በየአረቄ ቤቱ በየጠጅ ቤቱ አሁን ስንት ሚሊዮን ህዝብ ይገኛል በዚህ ሰዓት፣ ስንት እውቀት ይዞ ስንት ነገር። እና ይሄ ሰውዬ የሆነው እንደዚህ የሆነው በዚህ ምክንያት ነው፣ አይኑ የጠፋው ጥርሱ የወለቀው በዚህ ምክንያት ነው። አጎትም መጨረሻው እንደዚህ ነው፣ ነፍሱን ይማረውና እሱም እንዲህ ጥርሱን እንደዚህ እየወለቀ ነው የሞተው፣ ሱሱ በዝቶ ማለት ነው። እና ምንድን ነው ያንን ቢያሳዩ ይኖሮ ጥቅም ነበር። ግን እኔ ያው እሱም አላቆመም፣ ፊት ለፊታችን ያስቀናል፣ ያጫውተናል። እኔን ደግሞ አቁም እባላለሁ። አይ ጥሩ ነው ማለት ነው ነው ምለው በዛ እድሜ። እና ያው በፊት ስገዛው የነበረው ነገር፣ አንድ ነገር ስንገዛው በሽታ አይባልም፣ ሲገዛን ነው። እና ተገዛው፣ በቃ ተገዢ ሆንኩኝ። ከዛ በኋላ ወደ ዘጠነኛ ክፍል ስገባ ደግሞ 3 ዓመት አንድ ክፍል የደገሙ ጓደኞች ነው ያጋጠሙኝ። በቃ ሁኔታቸው ይመቸኛል። ተደባዳቢ፣ ፍንዳታ የሚባሉ አይነት ልጆች ናቸው። በቃ ገጠምኩኝ ከነሱ ጋር፣ ያቀርቡኛል፣ እነሱም እኔም እቀርባቸዋለሁ። ከዛ መፎረፍ ምናምን አስለመዱኝ። ጫትም በደንብ ጨመረ ማለት ነው። ሲጋራ እጠቀም ነበር፣ መጠጥም እንደዚሁ። ከዛ ደግሞ ልክ 10ኛ ክፍል ስደርስ ደግሞ አባቴ ወደ ታንዛኒያ የሚባል ሀገር እንድሄድ አደረገኝ። እዛ ደግሞ ሲሄድ ያው Indian Ocean beach party አለ፣ ቱሪስት በጣም የሚጎበኘው ሀገር ነው። ከዛ ትምህርት ቤት ስማር ደግሞ እቺ ማሪዋና የምትባለው የ Rastafarians የሚጠቀሙትን እሷን ተከተብኩ ማለት ነው። ከዛ በኋላ በቃ ውሎዬም እንግዲህ ከትምህርቴ ይልቅ ወደ ብር ፍለጋ ላይ ነው የገባሁት። እዛ ሀገር tanzanite የሚባል ማዕድን አለ። እንደ diamond አይነት ውድ ማዕድን ነው እና አንዳንድ ሰው 20 ሚሊዮን ዶላርም 40 ሚሊዮን ዶላር የሚያገኙ አሉ። ግን እንደዚህ አይነት ቢዝነስ ያሉ መቼ እንደምንሞት አታውቂም። Gangster ህይወት ነው እና ያንን ከነሱ ጋር ገጠምኩ ማለት ነው። ስለዚህ የሆነ ሰዓት ላይ ሁኔታዬም አላማረው አባቴ ሳላስበው ትኬት ተቆርጦ በፖሊስ አስይዞ አገሬ መለሰኝ ማለት ነው። እና ያው እዛ ሀገር ግን እያለው ምንድን ነው Indian Ocean ላይ ወደ ዲጄነት አድልቼ ነበረ። ምንድን ነው ራፕ ሙዚቃዎችን አዳምጣለሁ እና Ice Cube የምታውቁ ከሆነ ብዙ ሰዎች ያውቃሉ። እንግዲህ ከአሜሪካ መጥቶ ትልቅ ኮንሰርት አለ ምናምን፣ የእነሱ ሁኔታ ተመቸኝ። ስለዚህ ወደ ዲጄነት ተሳብኩ ማለት ነው። እኔ ከ old school እነ ጄዚን እነ ዲኤምኤክስን እነ አሸርን እያዳመጥኩ ያደግኩ ሰው ነኝ ብዙ። እና ልክ እዚህ ሀገር ስመጣ ግን ስራ የማግኘት እድል አላጣውም። ስራ አገኘው ወዲያው። ምንድን ነው ናቲማን አሁን ራሱን ይጠብቃል። ትልቅ በሙዚቃ ኢንዱስትሪ ውስጥ ትልቅ ቦታ ያለው ሰው ነው። ከነሱ ጋር ዛይን Rap Group የሚባል አቋቁመን እንግዲህ ትልልቅ ክለቦችን ሳደምቅ ነበረ። ከዛ እኔ ወደ ዲጄነት ተሳብኩኝ። So ቼጉቬራ የሚባል 4 ኪሎ እዛ ነው የገባሁት በዲጄነት ሆኜ።
ብዙ አመት ሰራው። እንግዲህ ሀገሬንም ተከፍሎኝ ብዙ አካባቢ የመጎብኘት እድል አጋጥሞኛል። ግን ምንድን ነው ዋናው ልነግራችሁ የፈለግኩት፣ እሰራለሁ፣ ብዙ ገንዘብ አገኛለሁ፣ ሰርቶ መና የሚባል አይነት ሰው ሆንኩኝ። በፊት ስፖርት ሰራ ነበር የሆነ ሰዓት፣ እንደው ጓደኞቼም አስልገኸው አስላከው ወይ የሚሉኝ አሉ። ደረቴን የሆነ ሰዓት ላይ ቀነስኩ በጣም። እያለ እያለ ደግሞ 39 ኪሎ እስከሆነ ሆንኩኝ። እንግዲህ እኔ የምጠቀመው የነበረው ጫት፣ ሲጋራ፣ ሀሺሽ፣ መጠጥ። እንግዲህ አንዳንዱ ሲቅም ሰው በኮካ ሲቅም እኔ ጃምቦ በ aperitif ቀላቅዬ ነበረ። Over ከመሆኑ የተነሳ የኔ ሁኔታ በጣም እያደገ መጥቶ አይበቃኝም፣ ኮታ የለኝም። ከዛ አረቄ ነበር የምጠጣው። ጠዋት ስነሳ ቢራና ድራፍት ስለማይሰራልኝ እንግዲህ 8ና 10 መለኪያ አረቄ ጠጥቼ ነበር እኔ ጠዋት ከእንቅልፌ የምነቃው። እንግዲህ እስከ 10 ሰዓት ዲጄነት ሰርቼ 2 ሰዓት ነበር የምተኛው። 12 ሰዓት ላይ የሚቀሰቅሰኝ ሞት ነው። እንግዲህ vibrate አደርጋለሁ፣ ልቤ ይመታል፣ ላበላብ በቃ ግራ ይገባኛል። ከሞት ጋር እየደረስኩ የሞትን ጥግ አይቻለሁ እና እግዚአብሔርዬ ምናምን እያልኩ እየተመለስኩ ከዛ 8 ላይ ስደርስ normal እሆናለሁ። ግን የእኔ ህይወት አይደለም እል ነበር ከራሴ ጋር። ምክንያቱም መውጣት ፈልጋለሁ፣ ግን እንዴት ልውጣ? ብዙዎቹም አሁን ብዙ ሚሊዮን ሰው እየሰቃየ ይገኝ የለ፣ ልጅህ እንደዚህ ቢሆን ደስ ይልሃል ቢባል አንድ ሱሰኛ አይፈልግም። ግን እንዴት ውጣ? ግንዛቤ የለም። So ብዙም አልተሰራም፣ እኔም አላቅም ነበረ። በአጋጣሚ ነው እንግዲህ ቦሌ መድኃኒዓለም Black and White የሚባል ቤት ነበር የምሰራው፣ አፍሮ ቤት ምናምን። ወደዛ እየሄድኩ፣ ትልቅ ክለብ ነው። ወደዛ እየሄድኩ ነው ሰው የዛሬ 8 አካባቢ ነው፣ 8 ዓመት አካባቢ ነው አገኘኛል። ልክ መጨረሻ የታክሲ ወንበር ላይ ነው የተቀመጥኩትና አጠገቤ መጥቶ ሊቀመጥ ሲል ሸተትኩት። ያው ለማይጠጣ ሰው ይሸታል። የሚቅምና የሚጠጣ እንኳን ልዩነት አለው፣ እንትን አይግባባም። ስለዚህ አናደደኝ፣ እንዴት እንደተጸየፈኝ። የሰው ልጅ እንደሱ የፈለገ ቢሆን እኔ እንጃ፣ እኔ አልጸየፍም እና ጽይፍ ነው ያለኝ። አናደደኝና ልጣለው ብዬ ከዛ ረጋ አልኩኝና ወድጄ አይደለም፣ በቃ እኔ ካልጠጣው ከሞት ጋር ነው የምታገለው ብዬ ነገርኩት። በቃ ስለ ጳውሎስ ሆስፒታል ነገረኝ። እዛ ይዳናል እንደዚህ ምናምን ሲለኝ ያኔ በቃ ኧረ እባክህ ጠዋት ተነስቼ ነው የሄድኩት እየተንቀጠቀጥኩ 2:30 ድረስ። እንግዲህ 12 ሰዓት መጠጣ የነበረ ሰውዬ ከሞት ጋር እየታገልኩ ጠበቅኩ። ካርዴን አውጥቼ ዶክተር ሙሉቀን የሚባል ሰው ነው ያገኘሁት። ሁሌ ነው የማመሰግነው። ከዛ ሁኔታዬን ተረዳኝ። በቃ ልሞት ነው አድነኝ ነው ያልኩት። በቃ እና አምስት አልጋ ብቻ ነበር ያኔ የነበረው፣ ብዙ rehab ም አልተከፈተም ነበር። ከዛ ሁኔታዬን አየ። ልክ አንድ ሰው ሲወጣ ወዲያው እኔን አስገባኝ ማለት ነው። እና ወር ከ6 ቀን ቆየሁኝ፣ ዳንኩኝ። ይሄ አምጣ አምጣ የሚለውም ተወኝ፣ ኪሎም ጨመርኩ። እንዳልኳችሁ ደም መጥፋት ድረስ ደርሼ ነበር። 39 ኪሎ ሆኜ አልቄ ነበር የገባሁት። ከዛ ልክ ወር ከ6 ቀን ምናምን ስቆይ በቃ more confidence ተሰማኝ ማለት ነው። ይሄ በራስ በጣም መተማመን እና ብዙ ዶክተሮች አትመክሩንም እንደዚህ በራሳችሁ በጣም አትተማመኑ ምናምን የሚሉን ብዙ ሰዎች አሉና እኔ መውጣቴ ነው ስል ዶክተር clinical psychiatry ነው፣ አቤል ይባላል። ዮናታን ተው፣ ብዙ ሰው እንደዚህ more confidence አድርጎ ያገረሽበታል ሲለኝ ኧረ እኔ በቃ አልመለስም አልኩ። ከዛ ስወጣ አሁን ወደ ስራዬ ነው ምናምን አልኩኝ። አንዳንድ ሰዎችም ተማምኜ ነበር። ሰው ላይ depend መሆን በጣም መጥፎ ነገር ነው እና ምንድን ነው ገና እነሱ ምንም ይበሉኝ ምንም ይበሉኝ ሳላቅ ስወጣ እንደዚህ ብር አምጡላችኋለሁ ወደ ስራዬ እንግዲህ በዲጄነቴ mixer ኤን ገዝቼ ምን ብዬ ኮንሰርት አዘጋጃለሁ ምናምን በቃ ዓለምን እዞራለሁ ብዬ ወጣው ማለት ነው። ከዛ ሄጄ አበድሩኝ ስል እንዴ ምን አይነት ጫት ቅመሽ ነው ምናምን የሚለኝም አለ። ያው ትልቅ ራዕይ የሚሊዮን ምናምን ሰው በሚያቀን ልክ ነው የሚያቀን ነበር። ትልቅ ራዕይ ስናመጣ ከሰው ብዙ መጠበቅ ይሄ ነው ጥሩ መጥፎ ነው እና ሲሉኝ ምን ሲሉ ከዛ 6 ወር ድረስ ግን ቆየው። የሚያብረቀርቅ በለጬ ሁላ እያቀረቡልኝ ውስኪ ሁላ እያወረዱ የብዙ የክለብ ባለቤቶች ስለማ ዮዮ ዲጄ ዮዮ በሚል brand ስም ነው የምታወቀውና promotion ላይ የምታወቃለሁ ምናምን ሲሉኝ አይ no ምናምን እላለሁ። ስፕራይቴን ምግብ ምናምን እየበላው ቆንጆ ጊዜ እያሳለፍኩ ምናምን እንትን እላለሁ። ከዛ የሆነ ሰዓት ላይ ጓደኞቼም ከአሜሪካ መጥተው ነበር። ከእነሱ ጋር አንድ ቢራ ቆይ እስቲ ልጠጣ ብዬ የገና ዋዜማ ነበር። ከዛ ቀመስ ሳደርግ እንዴት እንደጣፈጠኝ፣ ምንድነው የናፈቃችሁትን ነገር ስታገኙት እንዴት ነው ደስ የሚለው ነገር፣ እንደዛ አይነት ስሜት ነው የተሰማኝ። ከዛ በሽታው ደግሞ ድገም ድገም ነው። ከዛ ቆያ ሁለት ልጠጣ አልኩ፣ ሶስት፣ አይ ዛሬ over ወጥቼ ነገ አቆማለሁ አልኩ። ከዛ በዛው እንትን አልኩ። በማግስቱ ደግሞ ያው ጫቴንም ምኔንም ሁሉንም ነገር አከታተለብኝ ማለት ነው። ከዛ ጥምቀት ይውጣ ስል ተመልሶ አገረሸ። ተመልሼ ሄድኩኝ። አሁንም ሲስተር ብሩክ የምትባላለች ታሳዝነኛለህ ትለኛለች እዛው ጳውሎስ፣ እንኳንም አሳዘንኳት። ከዛ ዋሶና ራሱ አስገባች እና ይተባበሩኛል። እዛ ጳውሎስ በጣም ነው የማከብራቸው በጣም። እና ገባው። ሁለተኛ ጊዜም እንደዚሁ ስልኬን ደብቄ ገብቼ ነበር። ስልኬን ደብቄ ገብቼ ጓደኛዬ አሜሪካ ኤምባሲ የሚሰራ ጓደኛዬ ነው። ዮ ሰሜን ሸዋ ላይ ለሚ ላይ ዩኤስኤድ የሚያስመርቁት ሆስፒታል አለ እና ስራ አለ ምናምን ብሎ ቆንጆ ብር አይጠራብኝም። እኔ ደግሞ በቃ ጓጓው ስራው። ሄጄ ዶክተር እንደዚህ እንደዚህ 2 ቀን ስራ አጋጥሞኝ ነበረ እና እንደዛ ደርሼ ልምጣ፣ ስወጣ ይጠቅመኛል ምናምን አልኳት። ብሩ አይሆንም ከወጣ ወጣ ነው ብለምን ብዘ በቃ አልፈልግም ብዬ በራሴ ፈቃድ ነው የገባሁት። So ፈርሜ ወጣው ማለት ነው። የወጣው ቀን ነው የጀመርኩት። ምንድን ነው አሁን እዛ የሚጠቅመኝ? እኔ ውጪ ሆኜ ማቆም የማልችልበት ሁኔታ አለ። እዛ ደግሞ ሕክምናው ሲሰጠኝ አሁን እኔ ሎያዜፓ የሚባል መድኃኒት ነበር የሚሰጠኝ። በአምስተኛው ቀን ነው ይሄ አምጣ አምጣ የሚለው የሚለቀኝ። ምክንያቱም አሁን አንዳንድ ሰው እስቲ እንደምትሞት እናያለን ተብሎ ይዘጋበታል ቤት፣ እንደዚህ እንደኛ አይነት danger ሁኔታ ውስጥ ያለ እና በብዛት ሞተው የሚገኙ አሉ። ብቻ የመሳቅ ብቻ የማውራት የሚያመጡ ሰዎች አሉ። አባብጠውም የሚሞቱ ሰዎች አሉ። So ከባለሙያ ጋር በመከታተል እንደ ማንኛውም በሽታ ስለሆነ ታክሞ ቢድን ነው እኔ የምለው። ምክንያቱም ብዙ ሰው እያየው ስለሆነ። ከዛ እንግዲህ ሁለተኛም ስላገረሸብኝ በሶስተኛው ምን አልኩኝ? ወጣው። አይ ይሄ ነገር በሽታ ነው። እንግዲህ በራሴ ላይ እኔ መካሪም አይደለሁም አስተማሪም አይደለሁም፣ ተሞክሮዬን ነው የማካፍል። ይሄ በሽታ ነው አልኩኝና ዶክተሮቹ ሲሉኝ አልሰማም ነበርና ይሄ በሽታ ነው፣ ስለዚህ መዳን የሚችል ነው፣ የሚያገረሽ ነው፣ የእድሜ ልክም በሽታ ነው። So 10 ዓመት የምናቁም 20 ዓመት የምናቁም የሚያገረሽ ነው። ስለዚህ ጥንቃቄ ያስፈልጋል። ምንም አይነት ነገር አሁን ሁሌ ሰው እንደተደሰተም አይኖርም፣ እንደከፋውም አይኖርም። So ሁለቱም ሲመጡ እንዴት ነው እንትን የምለው? አሁን በፊት እኔ ሰው ካልጠጣ እንዴት ሊዝናና ይችላል የምል ሰው ነበር። አሁን ግን so hiking እሄዳለሁ፣ ተፈጥሮን አደንቃለሁ። ተሞክሮዬን እንደዚህ ለሰዎች ሳካፍል ሁለትም ሰው ይዳን ሶስትም ሰው ይዳን፣ ይሄ ለእኔ ደስታ የሚሰጠኝ ነገር ነው። ከዛ ደግሞ ይኸው ማገገሚያ ማዕከልም አቋቁሜ እየተንቀሳቀስኩ እገኛለሁ። ስለዚህ አሁን አንድ ላይ ማለት የምንፈልገው ነገር ይኸው 7 ዓመት አሁን ጤናዬን ራሱ መመለሴ ትልቅ ነገር ነው። ለወደፊትም እንግዲህ በየመስሪያ ቤቱም እየሄድኩ በየትምህርት ቤቱም እየሄድኩኝ ከህፃናት ጀምሮ ያልገቡት እንዳይገቡ የገቡት መውጣት እንዲችሉ ከወጣም በኋላ ደግሞ እንዳያገረሽ በምን መልኩ እንከላከል የሚለውን የራሴን ተሞክሮ እያካፈልኩ አሁን በብዙ ትላልቅ ሚዲያም እንደ ፊዳም የኢትዮጵያ ምግብና ቁጥጥር ባለስልጣን አብረን እየሰራን እናመሰግናል። ከጤና ጥበቃ ጋርም ከመቋሚያ ጋም ከመቋሚያም በጣም ኤሊም በጣም ነው የማመሰግነው። የተለያዩ ቦታዎች ላይ እንድሳተፍ እየጋበዘኝ ተሞክሮ እንዳካፍል እያደረግን ብዙ ሰው እንግዲህ ብዙ ሚሊዮኖች ጋር ተደራሽ እየሆነ ሰው ግንዛቤ እያገኘ ነው አሁን እና መንግስትም ጋር እየሰራ እንገኛለን። ከሚሰራው ላይ እኛም በጥቂቱ ይዘን መጥተናል። ስለዚህ አብራችሁን እንድትሰሩ የሚል ጥሪ አስተላልፋለሁ። ደግሞ አድራሻችንን መያዝ የምትፈልጉ ደግሞ ካላችሁ 0924 0924 88 15 62፣ 0924 88 15 62፣ እድለኛው ናታን ብላችሁ ወደ ጉድላክ የሱስ ማገገሚያ ማዕከል ብትደውሉ እንከባከባለሁ።
ጽፌ መጥቻለሁ። ይህንን ነው ማነበው። በቃሌ ብዙ አልችልም መናገር። ስለተሰጠኝ እድል አመሰግናለሁ። የተከበራችሁ የገፈርሳ የሱስ ማገገሚያና የአእምሮ ህመም ሕክምና ሆስፒታል ማናጅመንት አባላት፣ ሐኪሞች፣ ሰራተኞች፣ በዚህ ስብሰባ ላይ ተገኝቼ ሀሳብና አስተያየት እንዳቀርብ ስለጋበዛችሁኝ ምስጋናዬን አቀርባለሁ። በዚህ ተቋም ጋር ልታወቅ የቻልኩት በሱስ ህመም ለረጅም ጊዜ ስሰቃይ በነበርኩበት ሰዓትና ህይወቴ ለረጅም ጊዜ እጅግ ስቃዩ እጅግ ሲመረኝ በራሴ ተነሳሽነት ወደዚህ ተቋም መጣሁ። የተቋሙ የሕክምና ባለሙያዎች ባደረጉልኝ መስተንግዶ፣ መልካም አቀባበል በዚህ ዕለትና ሰዓት ተኝቼ ለመታከም ውሳኔ ላይ እንድደርስ አድርጎኛል። አልጋ ይዤ ሕክምናዬን ጀመርኩ። በበርካታ ሆስፒታል ሕክምና ባደርግም ከነበረብኝ ሱስ መላቀቅ አልቻልኩም። ብዙ ችግሮች በሱስ ምክንያት የደረሰብኝ ብዙ ጉዳት ቢኖሩም ከሱሴ ጋር ልለያይ አልቻልኩም። ይሁንና በዚህ ተቋም ውስጥ በተደረገልኝ የረጅም ጊዜ የወሰደ ሕክምና በመላ በሐኪሞቼ አስተዳደር ሰራተኞች ባደረጉልኝ እንክብካቤ ከበሽታው ልፈወስ ችያለሁ። የሁሉም የተቋሙ ጥረት የተሞላበት ምክንያት ሐኪሞች ጥሩ ሆኖ ድጋፍ ሰጪው ሰራተኛ ጥሩና መልካም ባይሆን እኔም ሁኔታውን ጠልቼ ተቋሙ ውስጥ መቆየት አልፈልግም ነበር። የተቋሙ ሰራተኞች መስማማትና ሙያ የሆነ የቅን አገልግሎት ለታማሚ ማዳን ትልቅ አስተዋጽኦ አለው። በተቋሙ በነበርኩበት ጊዜ የመኝታ፣ የምግብ፣ የሕክምና መድኃኒት በነፃ ሲሰጠን በገንዘብ ቢተመን በብዙ ሺህ ሊያስከፍል የሚችል ድጋፍ ካለ ክፍያ ስለተደረገልን ተቋሙን እጅግ ማመስገን እፈልጋለሁ። የተቋሙ ድጋፍ ሕክምና ጨርሰን ወደ ቤታችን ከተመለስንም በኋላ በተመላላሽ ከሚሰጠን ሕክምና መድኃኒት ድጋፍ የቀጠለ ሲሆን ሐኪሞቻችን ሰራተኛ ጋር ያለንን ማህበራዊ ግንኙነት የቤተሰብ ያህል አጠናክረን የቀጠልን ሲሆን ይህ ግንኙነታችንን በማስፋፋት ሕክምናውን አግኝተው የወጡ ታካሚዎች ሁኔታ ለመከታተልና ለማወቅ በሚያስችል የግንኙነት መረብ ለመዘርጋት አስችሎናል። እርስ በእርሳችን የምንረዳዳባትና የምንተጋገዝበት ሁኔታ ለመፍጠርም ችለናል። በአጠቃላይ ከሕክምና በኋላ አዲስ የህይወት ምዕራፍ፣ የደስታ የፍቅር ጊዜ በማህበረሰቡ ንቁ ተሳትፎ በማድረግ ቤተሰቦቻችንን በአግባብ የማስተዳደር የተሻለ ኢኮኖሚ አቅም ያገኘሁበት ዘመን በመሆኑ ተቋሙን የሕክምና ባለሙያዎች አስተዳደር ሰራተኞችን ጨምሮ በተደረገልን ሁኔታ ደግሜ ደጋግሜ ማመስገን እፈልጋለሁ። እዚህ በቆየሁበት 4 ወር ከ20 ቀን ውስጥ ሕክምና ብቻ አይደለም፣ ዝም ብለንም አንቀመጥም። በጣም ብዙ የተለያየ ሙያዎችን ቀስመን የወጣ ነው። ለምሳሌ በጠዋት ተነስተን ስፖርት እንሰራለን። መጽሐፍት ቤት የተሟላ መጽሐፍት ቤት አለን። አትክልት እንኮተኩታለን፣ አትክልት እንተክላለን። ይሄ የምታዩት ሽመና የእኛም አስተዋጽኦ አለ። እኛም እዚህ ውስጥ ሰርተናል። ሽመና፣ ጥልፍ ለምደን የወጣ ነው እዚህ በነበርንበት ሰዓት። በዚህ ደግሞ ላመሰግን ሰለቸን ደከመን ሳይሉ ሲያሰለጥኑን የነበሩት አቶ ጌታቸውንና ወይዘሮ ንሸትን ላመሰግን እወዳለሁ። በንጽህና ዘርፍ ቆሻሻ እንዳይታይብን የሚያስፈልግንን ማቴሪያሎች እንደ ሞዴስ፣ ሶፍት፣ ሳሙና፣ ቅባት፣ ባዝሊን በመስጠት ስትንከባከብ የነበረችው እህታችንን ወይዘሮ ዘርፌን ማመስገን እፈልጋለሁ። በምግብ ቤት በንጽህና ሁኔታ በጥራት የተመጣጠነ ምግብ እየሰሩ ሲመግቡ ለነበሩት ለወይዘሮ ወርቄና ከስሯ ላሉት ለካፍቴሪያ ሰራተኞች በጠቅላላ ላመሰግናቸው እወዳለሁ። ሌላ ሞግዚቶች፣ የጽዳት ሰራተኞች፣ ጥበቃዎች ሁሉንም ላመሰግን እፈልጋለሁ። ሌሎች ጓደኞቼ ከተቋሙ ከወጡ በኋላ ወደ ስራ የጀመሩት አዲስ ሕይወት የገቡበት ሲሆን ትሩፋቱንም አግኝቷል። በተቋሙ የተከፈተው የቴሌግራም ቻናል ባለሙያዎችንና ታካሚዎችን በማገናኘት እንደ ድልድይ በመሆን እውቀት፣ ሕክምና፣ ልምድ share በመደራረግ የሚሰጡንን ድጋፍ ተጠናክሮ ሊቀጥል ይገባል። ሌላው የሱስ ተያያዥ ቁጥር በከፍተኛ ሁኔታ እየጨመረ በመምጣቱ በአካባቢያችን የምንታዘበው ጉዳይ ነው። ይህ አደገኛ አዝማሚያ ማህበረሰብ፣ ቤተሰብ የሚጎዳ፣ ተተኪውን ወጣት የማህበረሰቡን አካል የሚያሽመደምድ ለሀገር ትልቅ ችግር በመሆኑ በዚህ ዙሪያ የሚሰሩ ተቋማት ልብ ሊሉትና ከወዲሁ መፍትሄ ሊያበጁለት የሚገባ ጉዳይ በመሆኑ እጅጉን ልናስብበት ይገባል። ሌላ ከእግዚአብሔር ቀጥሎ ለእኔ እዚህ መድረስ ትልቁን ድርሻ የወሰደው የምወደውና የማከብረው ባለቤቴን ከልብ ላመሰግን እወዳለሁ። ደከመኝ ሰለቸ ሳይል ከኔ ጋር 20 ዓመት፣ እኔ በሱስ ውስጥ 20 ዓመት ነው ያሳለፍኩት። 20 ዓመት ሙሉ እኔን ሲንከባከብ ከጎኔ በመቆም ሕክምና፣ ጸበል ከኔ ጋር ያልሄደበት ቦታ የለም። ለዚህ ሁሉ አንገቴን ቀና አድርጌ እናንተ ፊት እንድናገር ያደረገኝ ውድ ባለቤቴን በጣም አመሰግናለሁ። ስላዳመጣችን አመሰግናለሁ።
ተሬሳ ይባላል። ሱስ የጀመርኩት የዛሬ 23 ዓመት፣ ከ30 ዓመት በላይ ይሆነኛል። እኔ መጀመሪያ የጀመርኩት ጫት ነው። ተወልጄ ያደግኩት አፋር ክልል ነው፣ ዱብቲ ወረዳ። እዛ አካባቢ ነውርም አይደለም፣ ያው እንደ ባህል ነው ነገርየው፣ ግንዛቤውም የለም። እኔ አይኔን ስገልጥ አፌ ላይ ጫት ይዤ ራሴን ያገኘሁት። ከዛ ጊዜ በኋላ ምንም አይደለም። ወደዚህ የዛ ጊዜ በእኛ ጊዜ እስከ ስምንተኛ ክፍል ነበረ ወረዳው የሚያስተምረው እና ደሴና አዲስ አበባ መጥተን ነበር የምንማረው። ከዛ በ1980 ዓመተ ምህረት ወደዚህ መጣን ከቤተሰብ ጋር። እዚህ ሚኒስትሪ ለመውሰድ እየተባባልን እያለ በጊዜው የነበረ እንትን ነበረ ብሔራዊ ውትድርና ተወሰድኩኝ። እዛ ግዳጄን እየፈጸምኩ እያለ ቀስ በቀስ ነው፣ እንዴት እንደሆነም አላውቅም። መጠጥ እዛ ወታደር ቤት ነው የጀመርኩት። ከዛ እያደገ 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 መጣ። ያው ተበትነን ወደዚህ ስንመጣ በዛው ቀጠልኩበት። ከዛ የሆነ የሆነ ጊዜ አቆማለሁ፣ የሆነ የሆነ ጊዜ እሄዳለሁ፣ የሆነ የሆነ ጊዜ አቆማለሁ፣ የሆነ የሆነ ጊዜ እሄዳለሁ። የሆነ ጊዜ ደግሞ በተለይ ከዚህ 10 ዓመት በፊት ያለው ከአቅሜ በላይ ሆነብኝ። ሱስም እንደሆነም እንደዚህ በሽታ እንደሆነም የማውቀው ጉዳይ አልነበረም። በጣም አስቸጋሪ ህይወት ውስጥና አስቸጋሪ ሁኔታ ውስጥ አሳለፍኩኝ። ቤተሰቦቼን ያዩት ስቃይ በእኔ ልነግራችሁ በቃ መናገር አልችልም። እናቴ በእኔ የተነሳ ነው የሞተችው እና ብዙ ነገር ነው ያሳለፍኩት። እና በሆነ ጊዜ ሰው አገኘኝ፣ እዚህ ይዞ መጣ። እዚህ ይዞ መጣ። እግዚአብሔር ይመስገን የዛሬ 2 ዓመት አካባቢ እዚህ ታከምኩ። አሁን ሶስተኛ ዓመት ሆኖኛል። ትዳር ይዣለሁ። ስራዬንም በትክክል እየሰራሁ ነው እና ለዚህ ማዕከል በጣም አመሰግናለሁ።